አግብቶ ላጤ የሚባሉ ሰዎች አሉ። አግብተዋል ግን ላጤ ናቸው። ከቤተ ክርስቲያን በፊት የነበረ ነው። ለዚህም ነው በጣም ደስተኛ ቤትና ትዳር ሲታይ ሰው ሁሉ ለማግባት የሚመኝ። ሁለተኛ ብለው ከፈቱ በኋላ ለምን ይደግሙት? ከተለያዩ ሴቶች ጋር በመርከስ ደስተኛ የሚያደርገኝ እንዴት ስኖረው ነው? የወንድና የሴት የሆነ የመኝታ ጉዳይ አድርጋችሁ የምታስቡ ሰዎች ግን ካላገባ ትሞታለህ አላለውም። ራሱ ነው እቺ ነች ያለ። እኔ ተጠልፈው የገቡትን ሰዎች አይመለከትም። በእድል የምንገባበት አይደል። ለወሲብ በቅቻለሁ ተብሎም ይገባበታል። የምናነሳው ትዳር ነው። ትዳር በጣም ወሳኝ የሆነ ጉዳይ ነው። ትዳር በትክክል ሰው ከያዘው የሰውን ኑሮ ሕይወት ወደ በጎ መስመር የሚያስገባ፣ ወደ በጎ የሚለውጥ፣ በትክክል ከያዙት ሰዎች እንደዛ ሊሆንላቸው የሚችል፣ በትክክል ደግሞ ካልተያዘ ወደ ክፉ ሊለወጥ የሚችል፣ በትክክል ካልያዝነው ያለ እውቀት ከያዝነው ደግሞ ጤናማ ያልሆነ ውጤት የሚሰጥ ጉዳይ እንደሆነ፣ ትዳር በባለትዳሮች ብቻ ሳይሆን በሚመጣው ትውልድ ሁሉ ላይ ተጽዕኖ የሚያደርግ እንደሆነ ማወቅ በጣም ያስፈልጋል። ስለዚህ በትክክል ከያዝነው ለእኛም ለትውልድም ስለሚሆን፣ በትክክል ካልያዝነው ደግሞ እኛንም ትውልድንም የሚጎዳ ጉዳይ እንደሆነ ልብ ልንለው ያስፈልጋል። ባለትዳሮች ብቻ ሳይሆኑ በሚመጣውም ትውልድ ላይ ተጽዕኖ የሚያመጣ ነገር መሆኑን ሰው ስንት ሰው አውቋል? ይህንንስ ነገር አውቀን ምንድን ነው ያደረግነው ማለት አለብን። ምክንያቱም እንደዚህ የሆነ ጉዳይን ነው ግን በግዴለሽነት ተይዞ የሚንከባከቡ ሰዎች አጥተው ጠፍቶት ጉዳዩ ይኸው እየባከነ፣ በየጊዜው ቁጥሩ እያሻቀበ፣ የብዙ ሰዎችን ቤት፣ ኑሮ፣ ትዳር እየፈራረሰ፣ ትኩረት አጥቶ ብዙዎች በግዴለሽነት እንደ ልባቸው ሲያደርጉት የሚታይ ነገር ሆኗል። እንግዲህ ትዳር የእድሜ ልክ ትምህርት ቤት ነው። ብዙ ጊዜ እናገራለሁ። እድሜ ልካችንን የምንማርበት የማንመረቅበት ተቋም እንደሆነ ማወቅ አለብን። ስለዚህ ብቻውን የሚኖር ሰው ከሌላ ሰው ጋራ መኖር የሚለማመድበት፣ ብቸኛ single የሆነ ሰው ከሌላ ሰው ጋራ አብሮ መኖር የሚለማመድበት ትምህርት ቤት ነው። ከሌላ ሰው ጋር መኖር ምን ማለት እንደሆነ የግድ ኖሮ የሚማረው፣ ከሌላ ሰው ጋር መኖር ተብሎ አንድ ብቸኛ ሰው የሚማረው የሚጽፈው ሳይሆን የሚማርበት ነው። ህይወቱን share አድርጎ፣ ጊዜውን share አድርጎ፣ ራሱን share ሰጥቶ የሚለማመድበት፣ ራሱን ከሌላ ሰው ጋር የሚያገኝበት፣ ያንን ትምህርት የሚያገኝበት፣ ባሎች ባልነትን፣ ወንድነትን፣ ባል መሆንን ወንዶች የሚማሩበት፣ ሴቶች ሚስት መሆንን የሚማሩበት። ምክንያቱም ሴት ብቻ ሆና ወይ ወንድ ብቻ ሆኖ መኖር በራሱ ምንም አይደለም። ሚስትነትን ሰው የሚማረው ሚስት ሲሆን ነው። ባልነትን የሚማረው ባል ሲሆን፣ አባትነትን የሚማረውም አባት ሲሆን፣ አባትነትን እናትነትን ሴት የምትማረውም እናት ስትሆን። ስለዚህ ትዳር በጣም ብዙ ነገር የሚያስተምር፣ የሚገርም፣ በህይወት ዘመን ሁሉ ተምረን የማንጨርሰው፣ እንዲሁ እየተማርን ሳንመረቅበት የምንወጣው ተቋም መሆኑን ማወቅ አለብን። ትዳር ከቤተሰቦቻችንና ከዘመዶቻችን ጋር ተግባብቶ መኖርን የምንለማመድበት ተቋም፣ ከቤተሰቦቻችን ጋር እንዲሁም ከሚስቶቻችን ቤተሰቦች፣ ከባሎቻችን ቤተሰቦች፣ ከሌሎች ሰዎች ተግባብተን እንዴት ነው የምንኖረው? ምክንያቱም ብቻችንን በነበርንበት ጊዜ የነበረው life style ኣችን ይቀየራል። ስናገባ ሚስት ይኖረናል። ስናገባ የሚስት ቤተሰቦች ይኖራሉ፣ የባል ቤተሰብ ይኖራል፣ ዘመዶች ይኖራሉ። ከነሱ ጋራ የምንለማመድበት ነው። ትዳር ልጆች ማሳደግን የምንማርበት፣ ልጆች ይመጣሉ፣ ማሳደግን የምንማርበት፣ የምንለማመድበት። አንድ ወንድ single ሆኖ ይኖር የነበረበት ጊዜ ላይ አግብቶ መኖር ሲጀምር ነው ልጅ የሚያመጣው። እዛ ጋ ነው የሚለማመደው። ስለዚህ አባትነትን ሰው ይማርበታል። ይሄንን ካላወቅን ግን በጣም ብዙ ያገባ ላጤ፣ አግብቶ ላጤ ከመሆን እግዚአብሔር ይጠብቃችሁ። በደንብ አሜን በሉ። አግብቶ ላጤ የሚባሉ ሰዎች አሉ። አግብተዋል ግን ላጤ ናቸው። አልተማሩም። አሁንም ጎረምሳ ናቸው። አሁንም ኮረዳ ናት። አሁንም ወንድ ነው። አሁንም ሴት ናት። አግብተው ባል አልሆኑም። አግብተው ሚስት አልተማሩትም። አግብተው አባት አልሆኑም። ወልደው አግብተው አሁንም ይህንን አልተማሩትም። እንዴት ከማህበረሰብ ጋር መኖር እንዳለባቸው፣ እንዴት ከሌሎች ሰዎች ጋር መኖር እንዳለባቸው እንኳን በቅጡ ሳይማሩ በዚህ በማይለወጠው ለዋጭ ውስጥ አግብተው ላጤ ሆነው የሚኖሩ ሰዎች አሉ። ስለዚህ በህይወታችሁ ዘመን እንዲህ ከእንደዚህ አይነት ውድቀት እግዚአብሔር ይጠብቅ። ገብቶ ትምህርት ቤት ውስጥ ምንም አለመማር ማለት፣ ገብቶ እዚህ ትልቅ ተቋም ውስጥ ባዶ ሆኖ መኖር ማለት በጣም ነው የሚያሳዝን። አንዳንድ ሰዎች ገብተዋል 4 ዓመት፣ 5 ዓመት፣ 10 ዓመት ምንም ነገር ሳይዙ አሁንም ገና ጎረምሳ ሆኖ ድሮ ካፌና መሸታ ቤት የነበረውን ማንነት ይዞ ቁጭ ያለ በጣም ብዙ ሰው አለ። ስለዚህ ትዳር ለሰው በጣም የሚያስፈልግ ተቋም ነው እንጂ ሰው በፈቃዱ የፈጠረው ነገር አይደለም። እግዚአብሔር ለሰው በጣም አስፈላጊ ነው ብሎ ከፈጠራቸው ነገሮች መካከል አንዱ ትዳር። ይሄ የሰው ሀሳብ አይደለም። ሰው ቁጭ ብሎ አስቦ አውጥቶ አውርዶ አሰላስሎ የደረሰበት ነገር እንዳይመስላችሁ የእግዚአብሔር ሀሳብ ነው ጉዳዩ። ስለዚህ ተቋሙ በእግዚአብሔር ለሰው በጣም አስፈላጊ ተብሎ የተፈጠረ እንደሆነ ማወቅ አለብን። ይሄ ተቋም የሆኑ ሰዎች መጥተው የፈጠሩት አይደለም። እግዚአብሔር ያሳያችሁ። ትምህርት ቤቶች፣ ኮሌጆች፣ ዩኒቨርሲቲዎች ከመሰራታቸው በፊት የነበረ፣ ይሄ ብቻ አይደለም። መንግስት የሚባል ነገር ምድር ላይ አይታወቅም ነበር። ከመንግስት በፊት የነበረ ነው። መንግስት የሚባል ነገር መሬት ላይ ሳይኖር ትዳር ነበር። ዛሬ እኛ የተሰበሰብንበትና የምናመልክበት ቤተ ክርስቲያን እንዲሁም ቤተ ክርስቲያን ተቋም፣ ህንፃ፣ ካቴድራሎች ሳይኖሩ በፊት የነበረ ነው። ከቤተ ክርስቲያን በፊት የነበረ ነው። ከሁሉ በፊት ለሰው ያስፈልጋል ብሎ ያመነውና የሰራው ትምህርት ቤት አይደለም፣ መንግስት አይደለም፣ ቤተ ክርስቲያን አይደለም፣ ትዳር። የመጀመሪያው እግዚአብሔር የፈጠረው እሱን ነው። ስለዚህ ከማንኛውም ተቋም ወይም ድርጅት ወይም የፈለጋችሁትን ነገር ጥሩ፣ እነሱ ነገሮች ዛሬ ዓለም ላይ ትልቅ ከምትሏቸው አበዳሪም ተበዳሪም ትልቅም ትንሽም ከምትሏቸው ተቋማት ከምትሏቸው ነገስታትና መኳንንቶች በፊት የነበረ፣ ይሄው ያለፉትን 20 ምናምን ዓመት ቁፍጥን ብዬ እዚህ ላይ ስሰራ የኖርኩት አንደኛ እግዚአብሔር ትኩረት ስለሚሰጠው፣ እግዚአብሔር ስለሚወደው፣ ለሰው በጣም አስፈላጊ ስለሆነ፣ እግዚአብሔር ስለፈጠረው፣ እግዚአብሔር የኔ ስላለው፣ ለሰው በጣም ጥሩ ነገር ስለሆነ፣ አስፈላጊ ነው ብሎ ስለሚያምን፣ ስለዚህ እግዚአብሔር እንደፈለገውና እንዳሰበው እንደፈጠረው እንደዚያው ሲሆን ሰውን ደስ የሚያሰኝ ይሆናል። እግዚአብሔር እንደፈጠረው እንደፈለገው እግዚአብሔር እንዲመራበት እንደፈለገው እንደ መርሁ ሲንይዘው ሰውን በጣም ደስ የሚያሰኝ፣ ሰውን በጣም የሚያዝናና ትልቅ ተቋም ነው። ለዚህም ነው በጣም ደስተኛ ቤትና ትዳር ሲታይ ሰው ሁሉ ለማግባት የሚመኝ፣ በቃ ትዳር መያዝ እፈልጋለሁ፣ እኔም ማግባት እፈልጋለሁ እንደዚህ ከሆነ። ምክንያቱም ሰዎች በትክክል ከያዙት የሚያስደስት ከመሆኑ የተነሳ ለሰዎቹ ብቻ ሳይሆን ለተመልካቹም ለሌላውም ሰው motivate የሚያደርግ፣ የሚፈለግ፣ እኔም ገባበታለሁ የሚሉበት ዋናው ምክንያት ትዳር ባለቤቱ ተቋሙ እግዚአብሔር ስለሆነ፣ የእግዚአብሔር ተቋም። ስለዚህ ሰዎች ይገቡበታል። የሚገርመው ነገር ደግሞ በጣም አስፈላጊ መሆኑን የምታውቁት ሰዎች በትዳራቸው ተማረው ተቃጥለው ቱ ብለው ሁለተኛ ብለው ከፈቱ በኋላ ለምን ይደግሙት? ለምን ደግሞ ይፈልጉት? በቃ ለሰው አስፈላጊ ስለሆነ ፈልገው ተማረውበት ያለውና ድጋሚ እዛ ነገር ውስጥ እንኳን አልገባም አይሉ፣ ተመልሰው ይፈልጉት። ለምን? ለሰው በጣም አስፈላጊ ስለሆነ። መሮት የወጣ ሰው ለምን ወጥቶ አርፎ ለምን አልተቀመጠም? ለምንድን ነው ድጋሚ ስለማግባት የሚያስበው? ድጋሚ ስለማግባት የምታስበው ለምንድን ነው? ትናንትና የመረራት ነገር ውስጥ ዛሬ ለምን ትገባለህ? ትናንትና የመረረው ነገር ውስጥ ሰው ለምንድን ነው መግባት የሚያስበው የሚፈልገው ብለን መጠየቅ አለ። ምክንያቱም በጣም አስፈላጊ ነው። ሰዎችን እግዚአብሔር አምላክ ይጠቅማቸዋል፣ ለሰዎች በጣም ጥሩ ነው ብሎ ከሚያምንባቸው ነገሮች መካከል አንዱ marriage፣ ትዳር፣ ባለቤቱ እግዚአብሔር፣ ፈጣሪው እግዚአብሔር ነው። ስለዚህ ዛሬ እግዚአብሔር ትዳርን ፈጥሯል። ለምን ፈጠረው? ለእኔ። ለምን ፈጠረው? ደስተኛ እንደሆንበት። ደስተኛ የሚያደርገኝ እንዴት ስኖረው ነው? እሱ እንደፈለገው እሱ እንደፈቀደው ሲይዝለት። እንዴት ነው የሚይዝለት? አክብሬ። መጋባት በሁሉም ዘንድ ክቡር። አያችሁ፣ ክቡር የሆነበት ምክንያት ክቡር እግዚአብሔር ስለፈጠረው፣ ክቡር እግዚአብሔር አክብሮት ከምንም ነገር በፊት የፈጠረው ስለሆነ። ትዳርን በክብር የማይይዙ ሰዎች፣ ትዳርን እንደ ነገሩ የሚይዙ ሰዎች፣ በግዴለሽነት የሚይዙ ሰዎች፣ በሴሰኝነትና በምንዝርና ሕይወታቸውን ለክፈውት ለትዳር የሚሰጠውን ክብር አንሰጥም የሚሉ ሰዎችን ግን መንግስት ይፈርድባቸዋል አይልም፣ ሚስቶች ይፈርዱባቸዋል አይልም፣ ባሎች ይፈርዱባቸዋል አይልም። የሚፈርድባቸው ራሱ እግዚአብሔር ይፈርድባቸዋል። ምን ታስባላችሁ? ስለዚህ ምን ይሆናል? ራሱ እግዚአብሔር ይፈርድበት። በምንድን ነው abuse ያደርጉት? በሴሰኝነት፣ ከተለያዩ ሴቶች ጋር በመርከስ፣ እግዚአብሔር የሰጠን ነገር አይበቃኝም በማለት መርህ አልባ በመሆን፣ ነውር በመፈጸም፣ በምንዝርና ህይወታችንን ማይሆን ቁልፍልፍ ውስጥ በመክተት እግዚአብሔር የሰጠኝ አይበቃኝም ስንል በዚህ ምክንያት እግዚአብሔር ክቡር ያለውን ነገር እንደምናዋርድበት ስንቶች እናውቃለን። ስለዚህ መጽሐፍ ቅዱስ ስለዚህ ክቡር ስለሆነው ትዳር በርካታ ነገሮች ይናገራል። አንደኛ መለኮታዊ የሆነ ዓላማዎች ነው ያለው። ወገኖቼ መሬት ላይ ስላገኛ የመሬት አይደል። መሬት ላይ የሚኖሩ ሰዎች እጅ ላይ ስላለ መሬት ፍጹም መለኮታዊ ዓላማዎች ያሉት ነው። መለኮታዊ ዓላማዎች አሉ። በሚቀጥሉት ጊዜያቶች ላይ እናነሳቸዋለን ሁሉንም ነገር። መለኮታዊ ዓላማ አለው። እግዚአብሔር ዓላማ አለው። የወንድና የሴት የሆነ የመኝታ ጉዳይ አድርጋችሁ የምታስቡ ሰዎች በፍጹም ትክክል አይደለም እያሰባችሁ ያለ። እግዚአብሔር ማስተዋል ይስጥ። ስለዚህ ይህንን ማወቅ አለብን። ሌላው በእግዚአብሔር የተደነገገ የአጀማመርም መመሪያ ያለው ነው። የሰማይን ሕግ ጠብቀን ነው የምንሄደው። መሬት ስላየ ነው በመሬት ሂድ አይባል። ትዳርን መሬት ላይ ceremony እናረጋለን፣ መሬት ላይ ቃል ኪዳን እናረጋለን። የምንመራበት መርህ ግን መጽሐፍ ቅዱሳዊ መሰረት አስቀምጦለታል። ወሳኝ የሆኑ መሰረቶች። ዛሬ ቤታችሁ የታመመ፣ ዛሬ ቤታችሁ ችግር ውስጥ የወደቀ፣ ዛሬ ቤታችሁ ውስጥ የታመመባችሁ፣ በልዩ ልዩ ቁስቁልና ውስጥ ቤታችሁ የገባባችሁ ሰው እስቲ ዞር በሉና ጋብቻው ሊያዝበት የሚገባውን መርህ ጋር ውሰዱና ትዳሩን ቁጭ አርጉትና እዩት። ይህንን እኔ በ class የምሰጠው ትምህርት ቁጭ አርጉት እስቲ ዘፍጥረት 2 ጋር ውሰዱና አስቀምጡትና ምንድን ነው የሚለው በሉና check አርጉ። ፈጠረው፣ አዳምን አስተኛው፣ deep anesthesia ን ሰጠው፣ እንቅልፍ ጣለበት። እግዚአብሔር ከዛ ሴት አወጣ፣ ሰራ፣ አመጣለት። እቺን አግባ፣ እቺን ካላገባ ትሞታለህ አላለውም። ራሱ ነው እቺ ነች ያለው። ልክ ዛሬ ብዙዎቻችን እንደመረጥ ነው ማለት ነው። አሁን በግድና በሆነ በተጽዕኖ እንደገባ ሰው ለምን እንደምንሆን አይገባኝ። እኔ ተጠልፈው የገቡትን ሰዎች አይመለከትም። ነገር ግን ተጋብቶ ተጠባብሶ ተነጋግሮ ተፈላልጎ ተቀጣጥሮ መዓት ወጪ አውጥቶ ብዙ ነገር አድርጎ ደግሶ ጨፍሮ ገብቶ መረዳት ሰው እንዴት ያቅተው? እናትና አባቱን ይተዋል አለ ሰው። ይሄ መርህ ለአዳም አይደለም የተጻፈው። ይሄ መርህ ለሔዋን ምንም አይጠቅማት። ለምን ካላችሁኝ አዳምና ሔዋን እናትና አባት የላቸው። እግዚአብሔር ዓለምን ፈጥሮ ከጨረሰ በኋላ መጀመሪያ የሰራው እናትና አባት አይደለም፣ የሰራው ባልና ሚስት። እንደ አዲስ ዛሬም ደጋግሜ ብናገረው የሰለቸኝ እውነት ይሄ። ዛሬ በእናትና አባቶቻችሁ ምክንያት ትዳራችሁን እያመሳችሁ ያላችሁ ሰዎች የላችሁ? ለምን ሲባል ይተዋል ያለው እኮ ከዛ በኋላ የሚመጡ ባለትዳሮች እናትና አባት ስለሚኖራቸው፣ ምክንያቱም ጤነኛ የሆነ የባልና ሚስት ህይወትን ኑሮ ለመኖር ስለሚያስቸግር ይሄንን ትጣላለህ፣ ትገፋፋለህ፣ አንዱ አንዱን የሆነ ነገር ያደርጋል ማለት አይደለም። ይሄንን ራሱን የቻለ ትምህርት መውሰድ አለ። እንዴት አድርገን ከቤተሰቦቻችን ጋር መኖር እንዳለብን። ሁላችን ጡት ጥለን ሁላችን ከእናቶቻችን ማህፀን ወጥተን ነው የምንኖረው። ዛሬ ከእናት ማህፀን ውስጥ ወጥተህ ስለኖርክ ኃጢአት ሰራህ ማለት ነው። በራስህ ሳምባ ተነፈስክ ማለት ችግር ውስጥ ገባህ ማለት ነው። ዛሬ ለምንድን ነው በእናት ሳምባ ማተነፍስ? ዛሬ በወላጆቻችን አንድ እንትን ማንበላው ለምንድን ነው? አድግና ተወለድና። ይሄ የህይወት ስርዓት። ሌላው በድንገትና በእድል እንደሚገባ አይነት ሰዎች ያስባል። በእድልም በድንገትም ሰዎች የሚገቡበት አይደለም። ባለፉት ጊዜያቶች ለወጣቶች እንደነገርኩት ማለት ነው፣ አስታውሳለሁ። በእድል የምንገባበት አይደለም፣ በእድል የሚገባበት አይደለም። አስበን አውጥተን አውርደን በትክክል መርጠን በድንገት ዘለን የምንገባበት በዱብዳ በእጣ እጣ እጣ የሚባል ጉዳይ አይደለም። ይህንንም ማወቅ ያስፈልጋል። እግዚአብሔር ሲኖርበት ትዳር የመንፈስ የነፍስና የስጋ ፍጹም አንድነት የሚፈጠርበት መሆኑን ማወቅ አለብን። እንደዚህ አይነት ተቋም ነው ተቋም በስጋ ሰዎች ደባልነት የሚኖሩበት ሳይሆን ነፍሳቸውም መንፈሳቸውም ስጋቸውም የሚቆራኝበት ፍጹም አንድ የሚሆኑበት፣ አንዳቸው የአንዳቸው መሆናቸው የሚቀርበትና አንዳቸው የአንዳቸው መሆናቸው ቀርቶ አንዳቸው አንዳቸውን የሚሆኑበት ፍጹም የሆነ ውህድ የሚፈጠርበት የሚገርም አይነት አንድነት የሚፈጠርበት ተቋም ነው። Role ነው የተሰጠው። ባል የሚሰራው ስራ አለ፣ ሚስት የምትሰራው ስራ አለ። በእግዚአብሔር ፈቃድ ስትገቡበት role አላችሁ፣ ኃላፊነት አላችሁ። ከዚህ ውጭ ካረጋችሁት ግን ትገምታላችሁ። እየገመታችሁ ደግሞ የሚኬድ ነገር አይደለም። አውሮፕላን ከኛ በእድሜ ያነሰ ሰው ሊያበረው ይችላል። ስለዚህ ይሄ ያበረረውን ያቅተኛል እንዴ ተብሎ አውሮፕላን ውስጥ ገብቶ እንቅስቃሴ ለማድረግ እንደመሞከር ነው። የእግዚአብሔር ዓላማ ካልገባን ትዳር ኃላፊነቱና ጉዳዩ ምን አይነት ውስብስብ እንደሆነ፣ ምን አይነት ጥንቃቄና እውቀት የሚፈልግ መሆኑን ካላወቅን እመኑኝ ማንም ሰው ይሄን መኖር አይችልም። ለወሲብ በቅቻለሁ ተብሎም ይገባበታል። ወገኖቼ የእግዚአብሔርን ዋና ነገር ከጣላችሁ ሀገርም የለም፣ መንግስትም የለም፣ ቤተክርስቲያንም የለም፣ ተቋምም የለም። ውሸት። ስለዚህ አለኝ የሚለውን ይሄን ስንይዘው ነው ተቋም እንደ ተቋም ሲቀጥል ለምን እንደሚቆም ተቋም ይታወቃል። መንግስትም ሲኖር ለምን መንግስት እንደሚኖር ይታወቃል። ቤተክርስቲያንም ስትኖር ለምን ዓላማው እሱ ነዋ። እኔ ብዙ ጊዜ ይገጥመኛል በቢሮ ሰው የጎረቤት አንብቦ የሚስቱን አንብቦ የባሏን አንብባ ነው የምትመጣው። የባልን ማንበብ አይጠቅምሽም፣ የሚስትን ማንበብ አይጠቅምህም። ያንተን አንብበው፣ የስራህን ድርሻ እወቀው፣ ጉዳዩ ባለቤቱ ማን እንደሆነ እወቀው፣ እንደምትጠየቅ እወቀው፣ ክቡር እንደሆነ እወቀው፣ እግዚአብሔር የሰጠህን እንደሚጠይቅ እወቀው። ለዚህ ነው ክቡር ነው፣ መኝታው ንጹህ ነው። በቃ እግዚአብሔር አመፀኞችን፣ አመንዝረኞችን፣ ሴሰኞችን ይፈርድባቸዋል። ከእግዚአብሔር ሐሳብ ውጭ የሚሆኑትን እግዚአብሔር ይፈርድባቸዋል። ስለዚህ ሮላችንን አውቀነዋል ወይ? እንደ እግዚአብሔር ፍቃድ የሆነ ትዳር በአንድ ወንድና በአንድ ሴት መካከል እስከ ሞት ድረስ የማያቋርጥ አንድነት የሚፈጸምበት ተቋም ጋብቻ ወይም ትዳር ስንል በአንድ ወንድና በአንድ ሴት መካከል እግዚአብሔር በቃ ሲፈጥር ወንድ ፈጠረ። ከዛ በኋላ ድጋሚ ሌላ ወንድ አልሰራም። በአፈር ከውስጡ ባወጣት በሴት መካከል ልክ እሱን የሆነች ማለት ጋብቻ እንደሱ እሱን ነው የምትሆነው። ከውስጡ የወጣች ሴት ነው እግዚአብሔር ያለ በወንድና በሴት መካከል የሚፈጸም። በወንድና በሴት መካከል ሲፈጸም ደግሞ ለ5 ዓመት አይደለም፣ ለ10 ዓመት አይደለም፣ ለ15 ዓመት አይደለም፣ ለ20 ዓመት አይደለም፣ ለ30 አይደለም፣ ከሞት ድረስ አብረው በቃል ኪዳን አብረው የሚኖሩበት በጣም መሰረታዊ የሆነ ለቤት፣ ለማህበረሰብ፣ ለሀገር፣ ቤተክርስቲያን፣ ለመንግስት ተቋም ግንባታ በጣም ወሳኝ የሆነ ጉዳይ እንደሆነ መታወቅ አለበት። ለዛሬ በዚያ በቃው። አብረን እንጸልይና እንጨርሳለን። ሁላችንም አንገቶቻችንን ዝቅ አድርገን